Photography መጀመሪያ photography ስታስቡት ፎቶ ካሜራ፣ ስልክ ካላችሁ ካሜራ አላችሁ። Professional ካሜራ ብላችሁ አታስቡ። Non professional ም ነው ብላችሁ አታስቡ። ካሜራ ሳይሆን የእናንተ አይን ነው፣ የእናንተ አይምሮ ነው ፎቶ ማለት። የቱ ጋር ለ story እንደምትጠቀሙ ለዩ። Then በማንኛውም ካሜራ ይሁን framing cutting point ማወቅ አለባችሁ። ሄዳችሁ to the point የምጽፏትን point you have to know close cut, close up መውሰድ አለባችሁ። Close up, close up ውሃ or አይታያችሁ ማስቡ። ይሄ white board marker በሉት፣ brand ኡ ነው የምለው። ሌክሲ ሌክሲ ከሆነ ስክሪፕቶ ነው። ቢክ ካል ቢክ ስክሪፕቶ ነው። ስለዚህ ሲዞር ምንድን ነው እነዚህ እንትኖችን ነው የምታየው። አረ ኮምፒውተሩ keyboard ኡ ጋር ትሄዳላችሁ። Input device ኡ keyboard ስለሆነ monitor እና mouse ካለስ keyboard ከሌለው ኮምፒውተር አይደለም። የት ነው type የምታደርጉት? አረ ስልክም ስልኩ ምን አይነት ነው? Touch ነው ወይስ ጠጠር ነው? Touch ነው ካላችሁ ያው ጠጠር የለውም፣ Keyboard ኦቹ የሉም ማለት ነው። Communicate close up cut point ኣችሁ ምንድን ነው? ቁጥሩ ጠጠር ነው። Power button ኗ ስትሉት power button ኑ እዚህ ጋር ትፈልግ። SIM card በጎን ነው ወይስ ተከፍቶ ነው የሚገባው? Close up ነው። እንደዚህ ነው የምታስበው። Story ስትጽፉ close up narrate የምታደርጓቸው እንትኖች ናቸው። ቅንድብ ያለው ቅንድብ የሌለው፣ አይን ያለው አይን የሌለው፣ ምናምን አፍንጫ ያለው አፍንጫ የሌለው የሆነ focus point ኣችሁ point of interest ኣችሁ የምታሳይ shoot ነው። ለ documentary ም ትጠቀማላችሁ። This is for static shoot። Photography ስለምጠቀሙ ነው የሺ photography ብቻ ያስገባው። Simple shoot ነው የሚባለው። ይሄ cutting close up ነው። Medium close up ነው። This is close up። ይሄም close up ነው። ይሄ big close up ነው። ይሄ extreme close up ነው። ይሄ extreme close up ነው። ይሄኛው big close up or close up ነው። ከዚህ በኋላ ያለው ደግሞ location ም ይጨምራል። የት ነው ያለው? ዛፍ ስር፣ አበባ መሃል፣ garden ውስጥ። ይሄኛው medium long shot ነው የምትባለው። Location plus የሰውየው አለባበስ፣ ቁመቱ፣ እግሩ ምናምን ሁሉ detail እንትኑን ያሳየኛል። ይሄ ደግሞ location ድረስ ያሳየናል። Long shot ነው የሚባለው። Full shot፣ long shot ከእግሩ እስከ እንትኑ ይገባል። Setting ቦታ በደንብ ትለያላችሁ። ሌላው very long shot ነው። አካባቢው ላይ ያሉት ነገሮች ይታያሉ። Subject ኡም somehow ሰውና ግመል፣ ሰው በግመል ላይ ሆኖ እንደሚሄድ ያያችሁ ነው። Location ኑ ግን የሆነ ፒራሚድ ይታያል። Egypt ነው ማለት ነው። እንደዚህ ትለያላችሁ። ሰውየው ማን እንደሆነ ግን አትለዩ። ግመሏ ቀይ ናት፣ ጥቁር ናት ምናምን አትለዩ። Extreme long shot ለምሳሌ እንዴት ሊበላችሁ ራስ ዳሽን ላይ እንትን ብላችሁ በጣም ሰፊው area ውን ብታነሹ ማን የቱ ጋር እንዳለ አትለዩት። እንዳለ space ኡን ነው የሚያነሳላችሁ። ሰውም ብኖር ውሃም ብኖር ምንም የአይን እይታችሁ እስኪገደብ ድረስ እዚህ ጋር ምን ታያላችሁ? ይሄን እዩት። ክፋይ እንደዚህ ደብተር ስትገዙ needle አለ፣ እጃችን ግራና ቀኝ አለ፣ fold ነው የሚያደርገው እንደዚህ ማለት ነው። ስለዚህ እሱ መታጠፊያውን እዩት። Picture ኡ የቱ ጋር ነው balance የሚሰራው? እዚህ ጋር እያችሁት አይደል? ከዛ ደግሞ እዚህ ጋር ውሃው ዳር አለ፣ triangle ሰራ ማለት ነው። Triangle ኡ ወዴት ነው? ወደ ሰዎቹ ነው። Point of interest ኣችን ማን ነው? ሰው ሀይቅ ዳር ቆሟል፣ or ሰው beach ላይ ቆሟል። እንደዚህ አይነት detail። High angle shot ነው። ልጅቷ low angle ከዚህ direction ነው የምትታይ ወደታች። Low angle shot ቁጭ ብላችሁ ወደ ላይ የምታነሱት ነገር የሆነ በህይወት ያለ ትልቅ ነው፣ ገናና ነው፣ ጀግና ነው ምናምን የምትሉት ምንድን ነው? እንደዛ አይነት ነገር message ነው ያለው። Over shoulder shoot፣ over shoulder ጠያቂ አለ፣ ተጠያቂ አለ። ተጠያቂ or ጠያቂው ይኸው smiling ምናምን አያቸው አፌት ባለ የሆነ ይሄኛው ደግሞ በቃ more focus ኡ attention ኑ ሁሉ ነገር mood ዋ ከሱ ጋር እንዳለች ያሳያል ማለት over shoulder kind of this purpose እንጠቀማለን። ሌላው ይሄ bird eye view፣ ከዚህ ወደ ላይ drone or ወደ 100 ሜትር ላይ ቆማ ወደ ታች ይሄን የምታነሳ ግቢው አንድ ነገር አይቀራትም። 100 ሜትር ወደ ላይ ከፍ ብላ it's kind of this shoot ማለት ነው። አንድ ሳሎን ውስጥ ነው። በስልክ መብራት ላይ እንደዚህ ታስሮ ነው የተወሰደው በ remote። ሌላው reaction shoot፣ eye level shoot ምናምን። ሌላው two side view ነው። Two side የሆነ ፊት ለፊትና ጀርባ፣ አንድ ሰው ከጀርባው ስታዩትና ከፊት ለፊት ስታዩት happen ያደርጋል። ስለዚህ ብዙ story ስትጽፉ you have to rotate around። መጥቀስ ያለባችሁን የሌለባችሁን point ሳትጠቅሱ ካለፋችሁ አይገልጽም። የዛሬ 20 ዓመትና ዛሬ እኔን ብትወስዱ አንድ አይደለም። አረ የዛሬ 20 ዓመት 10 ዓመት ፎቶ ወይም ብትጠቀሙና የዛሬ እንትን ብትጽፉ አይገልጽም። ስለዚህ false story ነው የሚሆነው ማለት። Current ያለን situation ላይ ሆናችሁ ግን ወደ ኋላ ብትጽፉ ይገልጻል። አረ ልክ እንደዛ ማለት ነው። ሌላው ምን እዚህ ጋር አሁን እንትን ብያችኋለሁ። ያልነገርኳችሁ ነገር ስለ light አልነገርኳችሁ። Two shot ናት shoot ዋ፣ ሁለት ሰው group shot፣ አራትም አምስትም 10ም ምናምን። ብዙ ጊዜ picture balance የሚለውን ነገር አስቡት። ሁለት ሰው ነው ሶስት ሰው ይሁን፣ ሶስት ሰው ነው አራት ሰው ይሁን፣ cover page ላይ body ላይ የሆነ የምትገልጹት ነገር አሁን ለምሳሌ እንደዚህ ሲሆን አንድ ሰው shoot ብታደርጉት ችግር የለም። ሁለት ሰውም shoot ብታደርጉት ስትል ሁለት ሰው እዚህ ላይ shoot አድርጋችሁ እንደዚህ print ብታደርጉት space ኡ waste ነው። What's composition? አሁን cutting point ኦቹን ብቻ ነው ነገርኳችሁ። ማንም ፎቶ ያምጣላችሁ cutting point ኡ የ communication close up ውሰድልኝ፣ long shot፣ medium close up፣ long wide shot፣ very long shot፣ extreme long shot፣ extreme close up፣ medium shot፣ mid shot ምናምን ብላችሁ communicate የምታደርጉት ምኑን ስታውቁ የ grammar ኡ ነው የአሁኖቹ የነገርኳችሁ። ለዚህኛው purpose ይሄንን ነው የሚጠቀሙ ትላላችሁ። አሁን እዚህ ጋር ስትወስዱት composition ጋር ስትመጡ composition ምን የቱ ጋር ላድርገው፣ ምን የቱ ጋር ላድርገው ነው፣ ምን የቱ ጋር ላስቀምጥ፣ arrangement ኡ። አሁን ፎቶ ባነሳችሁ አንድ ሁለት ሶስት፣ እዚህ ጋር ሰው የለም። ሙሉ class ኡን ባነሳ ወደዚህ ሰው በዛ። ስለዚህ ሚዛን ውሰዱት። ሰው በዛበት ምን ይሆናል? የሰው አይን ውድቅ ይላል። ልክ እንደ ሚዛን balanced አይደለም። አሁን እንደዚህ በዛ ያላችሁትን ግማሻችሁ ደግሞ በዛ side ብትሆኑና እሱ ብቻውን ቢሆን fair ነው። ገባችሁ አይደል? Balance ነው። በግራ እጅ በቀኝ እጅ እንደዚህ ልክ እንደ ሚዛን beam balance የሰው አይን treat የምታደርጉበት ነው። Arrangement of object in the picture። አሁን ለምሳሌ እዚህ ጋር room ውስጥ አይታችኋል። እዚህ ጋር አበባ አለ፣ እዚህ ጋር የፎቶ እንትን አለ፣ እዚህ ጋር ካሜራ አለ። ስለዚህ የቱ ይቅደም? ካሜራው፣ ፊልም፣ አበባው። ካሜራው ፎቶ ይነሳል። ምን ላይ? ፊልም ሆነ። ከዛስ arrangement እንደዚህ ነው። የሆነ meaningful መሆን አለበት። ሌላው composition ላይ ምንድን ነው ማሳየት የምትፈልጉ? ከ screen ኡ ላይ 75% cover ማድረግ አለበት። ይሄ እሱን ነው የምለው። 75% point of interest ኣችሁ ምንድን ነው? Dark subject እዚህ ጋር ለማሳየት አይደለም። ይሄ ጥቁሩን part ለማሳየት አይደለም። ይሄኛው እችኛውን ነገር ማሳየት ነው። ይሄ ምንድናት color የምትቀይረው እስስት እሷን ለማሳየት ነው። ስለዚህ point of interest ኣችሁ ካሜራችሁ ላይ grid on ታደርጋላችሁ እስክትለምዱ ድረስ። ካሜራ አለ፣ grid አለ 3 by 3 የሚያደርጉ line ኡ ላይ point of interest ኣችሁ subject ኡ ምን ያህል cover ማድረግ አለበት ነው ችኛው ማለት ነው። ይሄን on አድርጉ ካሜራችሁ ላይ እስክትለምዱ በደንብ። ከዛ በኋላ learned ናችሁ። ከዛ የቱ ጋር subject ኤን ላስቀምጥ፣ rule of third እንትን በሉ። This is center።
እዚህ ላይ ነው። አያችሁታል? Balance ነው። ሌላ point of interest፣ የሰው አይን የት ይሄዳል? እነዚህ ለ magazine ኦች በጣም ብዙ ጊዜ ይሸጣሉ፣ እንደዚህ አይነት creative የሆነ ፎቶዎች ሲቀመጡበት። ሌላ እዚህ ጋር የሰው አይን line ኦች አሉ። እንደዚህ line triangular የሚሰራው፣ triangular የሚሰራው እዚህ ጋርም ነው። እዚህ ጋር እንደዚህ፣ ከዛ እዚህ ጋርም ነው። እዚህ ይሄኛው ወደዚህ ነው፣ የዚህኛው ወደዚህ ነው። ስለዚህ subject ኣችን የት reporting ስትሰሩ፣ ምን ስትሉ፣ stand up ስትሰሩ እዚህ አካባቢ ነው የምትቆሙት ማለት ነው። የሰው አይን ከቀኝም ከግራም የቱ ጋር ነው የሚመጣው? Point interest ኣችን ጋር ይወስደናል። Photography shoot ስታረጉ ለጋዜጣም ለምንም ለካሜራ በቪዲዮም ስትሰሩ እንደዚህ አይነት ተጠቀሙ። Composition ነው። በቀኝ ያለው ነገር በግራ በኩልም አለ። እናንተ center ናችሁ። ሌላ golden rule ነው። የሰው space ታስቀራላችሁ። እዚህ ጋርም space አለ። የሰው አይን አየ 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 ተሽከርክሮ የት ይመጣል? እዚህ ጋር point of interest ኣችሁ ላይ ነው። የሀሳብ መጠቅለያ ማለት ነው። እና እንደዛ አይነት ነገር ሌላ triangle ኦች ነው፣ ደረጃ፣ ፎቆች ምናምን የሆነ creative ነገር ናቸው። ይሄ point of triangle ኦች ይጠራሉ። ቅድም ያልኳችሁ nose room መስጠት፣ ይሄ space እኔ ወደሚሄድበት space ትሰጡኛለች shoot ስታረጉ። ለምሳሌ አንድ ሰው ይመጣና መድረክ ላይ speech የሚናገር ከሆነ ወደ መድረክ የሚሄድበት ቦታ ላይ ምን ታደርጋላችሁ? Space ትሰጡታላችሁ። መድረክ ላይ front ነው የሚታነሰው።
ክፍለ ጊዜ ይሄን ይመስላል። ቀጣዩ ስለ Photoshop እና photography፣ InDesign መረጃ ለማግኘት ወይም ትምህርት ለማግኘት፣ የተሻለ ነገር ለማግኘት ከፈለጋችሁ subscribe አድርጉ። እንዲሁም እችኛውን የ bell የደውል ምልክት ተጫኑ። Like፣ share አድርጉ። ጥሩ እውቀት ካገኛችሁበት ለምትፈልጉ ለወዳጆቻችሁ share አድርጉ። አመሰግናለሁ።